አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ መደመጥ ያለባቸውን ሰበር መረጃዎችን ይዘን የቀረብን ሲሆን ይህም በዛሬው ዕለት የብሔራዊ ባንክ ክልከላን በተመለከተ አዲስ መረጃ ተሰምቷል። በተለይ ይህ መረጃ ለብዙ እህት ወንድሞች የሚጠቅም ይሆናል። ከዚህ በፊት እንደ ብሔራዊ ባንክ ስልጣንና ፍቃድ መሰረት የውጭ ምንዛሪን በተመለከተ ያወጣው መመሪያ ተግባራዊ በመደረግ ለወራቶች ያክል ሲተገበር የቆየ ቢሆንም በዛሬው ዕለት እንደ ሪፖርተር ጋዜጣው መረጃ መሰረት ብሔራዊ ባንክ ክልከላ ከማድረጉ በተጨማሪ ምን ያክል ካፒታል ገንዘብ መኖር እንዳለባችሁም ጭምር ምን አይነት አካውንት ውስጥ መቀመጥ እንዳለበትም የሚያትት ዝርዝር መረጃዎችን አስነብቧል። እነዚህ ዝርዝር መረጃዎች ምን ምን ናቸው? እንመለከታለን። በተጨማሪም የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ በዛሬው ዕለት አንድ መረጃን አውጥተዋል። ይህ መረጃ ምን ይመስላል? እሱንም የምንመለከት ሲሆን የውጭ ምንዛሬ በጥቁር ገበያ እጅግ በሚገርም ሁኔታ እየጨመረ መምጣቱ ከምን ጋር ተያይዞ ነው የሚሉ አንዳንድ መረጃዎች ወጥተዋል። በተለይ አሁን ላይ ዶላርን ጨምሮ በሁሉም የዓለማት ገንዘቦች ላይ በከፍተኛ ሁኔታ ከመጨመሩ ጋር ተያይዞ የተለያዩ አይነት ምክንያቶች ቢቀርቡም በቅርቡ አዲሱ የብር ኖት መውጣቱ ዶላር ላይ ከፍተኛ ተጽዕኖ ይፈጥራል የሚሉ አንዳንድ መረጃዎች ወጥተዋል። የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ የምናደርስ ይሆናል። ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። አገራችን ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ትግበራን ተከትሎ በየዕለቱ በሚባል ደረጃ የተለያዩ አዳዲስ መመሪያዎችንና የተለያዩ አዳዲስ መረጃዎችን ወደ እናንተ እያደረስን እንገኛለን። እንግዲህ እንደሚታወቀው በቅርቡ በኢትዮጵያ የሚገኙ ባንኮች የተበዳሪዎችን የብድር ወለድ ምጣኔ ከ3 እስከ 5% ከፍ ለማድረግ ዝግጅት ላይ እንደሚገኙ ሸገር ሬዲዮ ከባንኮች ምንጭ ሰምቻለሁ ያለውን መረጃ ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ ከዚያ የብድር ወለድ ምጣኔው ከ20 እስከ 22% ይደርሳል የሚለው ከውጭ ሸቀጦችን ለማስገባት ከባንኮች ቀደም ብለው የተበደሩም ሆነው አዳዲስ ተበዳሪዎች የብድር የወለድ ጭማሪ ከተደረገባቸው በሚያስገቡት ሸቀጥ ላይ ዋጋ መጨመራቸው እንደማይቀርና ይህም ሸማቾቹን እንደሚጎዳ ምንጮች መናገራቸውን መረጃ ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ በዛሬው ዕለትም ከብሔራዊ ባንክ በኩል የወጣው ክልከላ በተለይ በውጭ ሀገራት ላሉ በርካቶች ይህንን መረጃ የሚጠብቁት ይሆናል። ብሔራዊ ባንክ በውጭ ምንዛሬ ግብይት መሰማራት ለሚፈልጉ የውጭ ምንዛሬ ቢሮ ለጊዜው ፍቃድ መስጠት ማቆሙን እንግሊዘኛው ሪፖርተር ጋዜጣ በዛሬው ዕለት መዘገቡ እጅግ አነጋጋሪ አድርጎታል። ምክንያቱም ከወራቶች በፊት የውጭ ምንዛሬ ፍቃድን በተመለከተ የብሔራዊ ባንክ መስጠቱ የሚታወስ ነገር ነው። ታዲያ ምን እንደሆነ ምክንያቱ ባይታወቅም በዛሬው ዕለት እንግዲህ ያንን ፍቃድ ከልክሎ ታግዷል። ያለው መረጃ ምን ይመስላል የሚለውን ደግሞ ወደፊት የምናየው ይሆናል። ባንኩ ለግል የውጭ ምንዛሬ ቢሮ ፍቃድ መስጠት ያቆመው ከአሁን ቀደም ፍቃድ የወሰዱ አምስት ቢሮዎችን የስራ አፈጻጸም በቅድሚያ መገምገም ስለፈለገ እንደሆነ ከባንክ ምንጮች ሰምቻለሁ ማለቱን በዛሬው ዕለት ዋዜማ መረጃውን አውጥታለች። ሆኖም ባንኩ ለአዲስ አመልካቾች መቼ የውጭ ምንዛሬ ቢሮ ፍቃድ መስጠት እንደሚጀምር እንዳልተገለጸ ዘገባው አመላክቷል። በውጭ ምንዛሬ ግብይት የተሰማሩ የግል ቢሮዎች ከባንኩ ፍቃድ ማግኘት የሚችሉት በትንሹ 15 ሚሊዮን ብር ካፒታል ሲኖራቸውና 30 ሚሊዮን ብር በዝግ አካውንት ሲያስቀምጡ እንደሆነ ነው መረጃው የሚጠቁመው። አዲስ ነገር ካለ የምንመለስበት ይሆናል። በሌላው መረጃችን ደግሞ ኢትዮ ቴሌኮም የዲጂታል ኢትዮጵያ 2025 ትራንስፎርሜሽን እውን ለማድረግ ግንባር ቀደም ሚና እየተጫወተ መሆኑ ተገልጿል።
የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ከኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ጋር የኢትዮጵያ ዲጂታል ትራንስፎርሜሽንን ለማፍጠን በጋራ መስራት በሚቻልበት ጉዳይ ላይ መክረዋል። ሚኒስትሩ ኢትዮ ቴሌኮም የሀገር ኩራትና ምልከታ መሆኑን በመግለጽ በዲጂታል ኢትዮጵያ 2025 ኢንፎርሜሽን ጉዞ ግንባር ቀደም ሚና በመጫወት ላይ እንደሚገኝም ጠቁመዋል። ተቋሙ በዲጂታል አገልግሎትና በቴሌብር አስደማሚ ውጤት በማስመዝገብ ላይ መሆኑን አስታውቀው የዲጂታል አገልግሎት ተደራሽነትና አካታችነቱን በመጨመር ዜጎችን ተጠቃሚ ማድረግ የሚያስችሉ ዘርፍ ላይ በተቀናጀ ሁኔታ እየሰራ እንደሚሆንም አመላክቷል። የኢኖቬሽንና ቴክኖሎጂ ሚኒስቴር የስራ ኃላፊዎች የኢትዮጵያ ቴሌኮምን ኤክስፒሪየንስ ማዕከል የጎበኙ ሲሆን የ smart city ፕሮጀክትን ጨምሮ እንደ ግብርና፣ ትምህርት፣ ጤና፣ ኢንዱስትሪ፣ ማዕድን፣ ትራንስፖርት፣ ፋይናንስና ቱሪዝም ያሉ ዘርፎችን ውጤታማ ለማድረግ የሚያስችል ግዙፍ አቅም መገንባቱንም አረጋግጧል። ተቋሙ የዲጂታል ኢትዮጵያ ትራንስፎርሜሽን ለማፋጠን ቋሚ የጋራ መድረክ በመፍጠር በቅርበት ለመስራት ከስምምነት ላይ መድረሳቸውም ከኢትዮጵያ ቴሌኮም የተገኘው መረጃ ያመላክታል። የውጭ ምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ አዲሱ የብር ኖት ማለትም ከዶላር ጋር እንግዲህ በከፍተኛ ሁኔታ በእሰጥ አገባ ውስጥ የሚገኘው የብሪክስ ሀገራት የመሰረቱት ኢትዮጵያ አገራችንም የገባችበት እንግዲህ ያ ገንዘብ በትልቁም ቢሆን አስተዋጽኦ ይፈጥራል የሚሉ አንዳንድ መረጃዎች እየወጡ ይገኛሉ። በተለይ ይህ ብር እንደወጣ ይፋ ከተደረገ በኋላ የጥቁር ገበያ ሐዋላ እጣ ፈንታ ምንድነው? የብዙዎች ጥያቄ ነው። ይህ በእንዲህ እንዳለ መንግስት በጥቁር ገበያ ሐዋላ ምንዛሬ ላይ እየወሰደ ያለውን እርምጃ ማለትም የጥቁር ገበያን የማዳከም ስራው በከፍተኛ ሁኔታ ተጠናክሮ በሚቀጥልበት ሁኔታ ላይ ባለበት ሰዓት የጥቁር ገበያ እጅግ በሚገርም ሁኔታ በየዕለቱ ጭማሬ እያሳየ ይገኛል። በተዘዋዋሪ ደግሞ አዲስ አበባ ላይ አንዳንድ ቦታዎች ላይ የጥቁር ገበያ ሐዋላ ማለትም ወደ መርካቶ አካባቢ ያለው ሁኔታ ከጊዜ ወደ ጊዜ ከቀን ወደ ቀን እየወረደና እየተቀዛቀዘ እንደሚገኝ አንዳንድ መረጃ ሰጪዎቻችን ለማወቅ ችለዋል። ዞሮ ዞሮ ያለው ነባራዊ ሁኔታ አሁን ላይ የምንዛሬ ዋጋ ተመን እጥረትን ሙሉ በሙሉ ኢትዮጵያ እየቀረፈች መሆኗን የሚያሳዩ አንዳንድ መረጃዎች እየወጡ ይገኛሉ። ለሀገራችን ሰላም፣ ለሕዝባችን አንድነት ሁላችሁም በዱዓ በጸሎት አንረሳሳ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።